ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ቤዛዊት ነኝ። ይሄ Coffee with Bezi የተሰኘው የዩቲዩብ ፕሮግራሜ ነው። ዛሬ ለየት ያለ ቪዲዮ ነው እንግዲህ ይዤ የመጣሁት። ለመሰላችሁ ብዙ ሰዎች ቻነልሽን ማግኘት ይከብደናል፣ ቪዲዮዎችሽ ይጠፉብናል፣ አላየውም ዩቲዩቤ ላይ ስለሚሉኝ፣ ምክንያቱን ደግሞ አጥብቄ ስጠይቅ የዩቲዩብ account እንዴት እንደሚፈጠር ስለማያውቁና ስለሌላቸው ሆኖ ስላገኘሁት፣ ሌሎችም እንዲህ አይነት ችግር ካላቸው ብዬ ይሄንን tutorial ወይ ደግሞ ትምህርታዊ የሆነን ቪዲዮ ለመስራት አሰብኩኝ። በመጀመሪያ በኮምፒውተር የዩቲዩብ እና ደግሞ የጂሜይል account ም ስለሚያስፈልግ እንዴት መፍጠር እንደሚቻል እንመለከታለን። ከዚያ ደግሞ ቀጥለን በስልክ ይህንን እንዴት ማድረግ እንደምንችል እናያለን። በመጀመሪያ እንግዲህ አስፈላጊ የሆነው ነገር በድህረ ገጻችን ውስጥ የሚቀጥለውን web address type in ማድረግ ነው። www.youtube.com። ከዛ ወደዚህ page እንደርሳለን። ከዛ ደግሞ በቀኝ በኩል ከላይ የምንመለከተውን sign in የሚለውን button እንጫናለን። ከዛ በኋላ እንግዲህ የጂሜል email address ካለን ያንን እንጠቀማለን። ከሌለን ደግሞ create account የሚለውን እንጫንና ከዛ ምርጫ ይሰጠናል። ለራሳችን ለግል ነው የምንጠቀመው ወይ ደግሞ ለልጃችን ነው የምንከፍተው ወይ ደግሞ ለቢዝነስ ነው የሚለውን ምርጫ እንመርጣለን። ያው እኛ የግል ነው የምንከፍተው account ኣችንን። ከዛ የመጀመሪያ ስምና የአባት ስም እንጠየቃለን። እነሱን ከሞላን በኋላ next ብለን እንጫናለን። ከዛ ደግሞ የተወለድንበትን ቀን እስከነ ወርና አመት እንድንሞላ እንጠየቃለን። ይህ አስፈላጊ የሆነው ያው password ኣችን ለምሳሌ ቢጠፋብን ጉግል ይህን ይህን ተጠቅሞ ማንነታችንን እንዲያረጋግጥ ነው። ጾታችንንም እንጠየቃለን። እነዚህን ከሞላን በኋላ ደግሞ next ን እንጫናለን። ከዛ ከእንደገና ደግሞ የራሳችን email address ካለን ያንን እንድንጽፍ እዚህ ላይ ይጠይቀናል። እኛ ግን ስለሌለን get a Gmail address የምትለዋን ትንሽ ጽሁፍ እንጫናለን። አሁን እዚህ ጋር ስማችንን ከቁጥር ጋር በማቀነባበር ሊሆን ይችላል፣ ወይ ደግሞ ደስ የሚለንን አባባል በመጠቀም የ email address ኣችንን እንፈጥራለን። ከዛ next ን እንጫናለን። ከዛ ደግሞ password ደግሞ እንድንፈጥር እንጠየቃለን። እንግዲህ password ስንፈጥር ለምሳሌ 12345 ብለን password ኣችንን እንደዛ አድርገን መጠቀም አንችልም። ምክንያቱም የተወሰነ ሕግ ስላለው፣ ይህም ደግሞ account ኣችንን ለመጠበቅ የተፈጠረ ሕግ እንደሆነ ተረድተን፣ ለምሳሌ እንደምታዩት እኔ @2024 ብዬ type አድርጌ ሙከራ ሳረግ ይከለክለኛል system ኡና ቢያንስ 8 ፊደል መጠቀም እንዳለብኝ እና ደግሞ እዚህ ጋር ፊደሎችና ቁጥሮችን combine በማድረግ፣ አንዳንድ ደግሞ symbol ኦችንም combine በማድረግ password ኤን እንድፈጥር እንደ ምክር ይመክራል ጉግል። ይኸው ሌላ password ፈጥሬያለሁ። Next እንጫናለው። ሌላ ደግሞ email address ካለን again password ኣችን ቢጠፋብን ወይ አንድ ችግር ቢኖር ያንን መጠቀም እንድንችል ይጠይቀናል። ከሌለን ግን skip ብለን እንጫናለን። ከዛ ይኸው የጂሜይል email address ን ፈጠርን ማለት ነው። አሁን ደግሞ በድጋሚ next ን ስንጫን አንዳንድ እንዳንከሳቸው የሚጽፉት ጽሁፍ አለ። ያን I agree ብለን እንጫናለን። ከዛ በኋላ ደግሞ ተጨማሪ ነገር ስንጠየቅ confirm እንላለን። ይሄ ሁሉ ህጋዊ ነገር ነው፣ እነሱን እንዳይከሰሱ ለማድረግ። ከዛ ደግሞ page ኣችን ምን መምሰል እንደሚፈልግ ይጠይቀናል። እኔ ሁሉን okay ወይ ደግሞ no thanks እያልኩኝ ነው የማልፈው። እዚህ ጋም skip ብዬ ወይ ደግሞ Done ብዬ አልፈዋለሁ። ከዛ ደግሞ ጉግል ራሱ notification እንዲልክልኝ ስለማልፈልግ block እላለሁ። ይኸው እንግዲህ የ Gmail account ብቻ ሳይሆን የ YouTube account ም ተፈጠረልን ማለት ነው። እዛው ተመልሰን YouTube page ኣችን ላይ መጣን። አሁን YouTube page ኣችንን መጀመሪያ home page ላይ ምንም ነገር የሌለው፣ ምክንያቱም ከዚህ በፊት ምንም ነገር ተመልክተን ስለማናቅ ነው። ስለዚህ search ኡ ጋር ሄደን ለምሳሌ የኔን የ YouTube channel ስም Coffee with Bezi ብለን search የምትለዋን የመነጽር ምልክት ስንጫን ይኸው የኔ ቻነል መጣ። Subscribe ለማድረግ የውላችሁ ያቺ subscribe የምትለዋን ምልክት መጫን ብቻ ነው። ከዛ ደግሞ መልእክት እንዲደርሰን ከፈለግን ቀስቷን ስንጫን ምርጫ አለን። ሁሉም ነው ወይ አንዳንዴ ነው የሚል ምርጫ አለን። አንዱን እንመርጣለን። Unsubscribe ማድረግ ከፈለግን ወደፊት ማለት ነው ለአንድ ቻነል ከዚሁ unsubscribe ማድረግ እንችላለን። ከዛ ደግሞ ቪዲዮ ለማየት ቪዲዮን ተጫንኩኝ። እዚህ ደግሞ አንዳንድ ነገር ለማየት ፈልጌ ነው። ለምሳሌ አንድ ቪዲዮ ከወደድነው እዚህ ጋር like ማድረግ እንችላለን። ለሌሎች ሰዎች ደግሞ ማካፈል ከፈለግን share ን እንጫናለን። ወደ ፌስቡክ፣ ወደ ዋትሳፕ ወዘተ፣ ወይ ደግሞ link ኡን ብቻ ኮፒ አርገን በሌላ ነገር ለምሳሌ በኢሜይል መላክ እንችላለን። ይቺ ደግሞ ደስ የምትል ነገር ናት። Start at የምትል፣ ለምሳሌ ቪዲዮውን ከሁለተኛ ደቂቃ ጀምሬ ከሆነ share ማድረግ የምፈልገው እሷን click አረግና ደቂቃውን እጽፋለሁ። ሌላ ደግሞ thanks የሚለው ምልክት ነው። ይሄ እንግዲህ ለ YouTuber ኡ በጣም ቪዲዮን ስለወደዳችሁ ወይ ቻነሉን ለመደገፍ የገንዘብ ድጋፍ ማድረግ ይቻላል። በተጨማሪም ደግሞ sticker ኦችን መላክ ይቻላል። ይኸው እንደምታዩት buy and send የሚለውን ስንጫን መላክ የምንፈልገውን ያህል በ sticker መልክ እንግዲህ የ credit card information ከተን መላክ እንችላለን። አንዳንድ ነገሮች ደግሞ እንግዲህ premium የሚባል account አለ፣ ለዛ ብቻ available የሆነ ነው። ግን ለምሳሌ አሁን ማየት ካልቻልኩኝ save የሚለውን በመጫን watch later ወይ ደግሞ በኋላ መመልከት ከፈለግኩኝ እሱን እንደ ምርጫ መጠቀም እችላለሁ። Playlist ደግሞ ልክ አሁን ስልካችን ላይ እንደምንፈጥረው መፍጠር እንችልና ለምሳሌ መዝሙር እያልን፣ ትምህርት እያልን አዳዲስ playlist ኦች መፍጠር እንችላለን። Comment ማድረግም ከፈለግን እዛ ታች ሄደን comment ማድረግ እንችላለን። እንዳያችሁት እዚህ የደወሏ ምልክት ጋር መልእክቶች ሲመጡ እዛ ጋም መመልከት እንችላለን። አንድ ሌላ ደግሞ ማየት የምፈልገው ነገር አለ። Restricted mode ይባላል። አንዳንድ violence ያላቸው ወይ ደግሞ sexual content ያላቸውን ቪዲዮዎች እንዳንመለከት ያንን on ማድረግ ይረዳናል። ሌላ ደግሞ መጨረሻ ለምሳሌ አይናችንን የነጭ screen የሚያመን ሰዎች ካለን እዚህ ጋር በመሄድ appearance and device theme ጋር በመሄድ በቀላሉ ያንን መቀየር እንችላለን። የኮምፒውተሩን ጨረስን። አሁን ደግሞ ወደ ስልክ እንሂድ። መጀመሪያ YouTube app ኡን እንከፍታለን። ከዛ በኋላ እንደምታዩት sign in የሚለውን እንጫንና ከዛ እንደ ቅድሙ ማለት ነው የ YouTube account ካለን እሱን፣ የ Gmail account ካለን እሱን እንድንጽፍ ይጠይቀናል። ካለበለዛ ደግሞ ከሌለን create account የሚለውን እንጫንና for personal use ን እንመርጣለን። ከዛ ስማችንን እንጽፋለን። Next ን እንጫናለን። ከዛ በኋላ የልደት ቀናችንን እስከነ ዓመተ ምሕረቱ እንጽፋለን። ጾታችንንም እንጽፋለን፣ እንመርጣለን። ከዛ next ን እንጫናለን። ከዛ የ email username ን ቅድም እንዳልኩት ወይ የምንወደውን ስም ከቁጥር ጋር አቀነባብረን ወይም ደግሞ የምንወደው አባባል ካለ እሱን እንጽፋለን። አሁን እዚህ ጋር ለምሳሌ ኢትዮጵያ 2024 ብዬ ጻፍኩኝ አይደለ? ከዚህ በፊት ኢትዮጵያ 2024 የሚል username ሌላ ሰው ስለወሰደው እሱን አይቀበለኝም እና እንዲህ እንዲህ አርገሽ ብትጠቀሚ ብሎ suggest አረገልኝ ጉግል ራሱ። እሱን ተቀበልኩት። ከዛ ደግሞ password ን እንጽፋለን። ለማስታወስ የምንችለው ቢሆን ጥሩ ነው። ግን ደግሞ ያው ቅድም እንዳልኩት ሰዎች በቀላሉ account ኣችን ውስጥ እንዳይገቡ ቁጥርን፣ ፊደሎችን እና አንዳንድ symbol ኦችን ለምሳሌ የጥያቄ ምልክትን ወዘተ ብንጠቀም መልካም ነው። Next ን እንጫናለን። ያው iPhone ካለን iPhone ራሱ save ላርግልሽ ብሎ ይጠይቀናል። አዎ ብዬ ስም ሰጥቸው save ን ተጭኛለው። ከዛ ይኸው የ Gmail account ኣችን ተፈጠረ ማለት ነው። Next ብዬ ስጫን ቅድም agree agree ብዬ የምንጫናቸው ነገሮች አሉ። Agree እንጫናለን። ከዛ confirm እንላለን። ከዛ ይኸው account ኡ ተፈጠረ ማለት ነው። ከላይ ስሜ አለ እንደምታዩት፣ ያው የእውነተኛ ስሜ አይደለም የተጠቀምኩት ስም። ከዚያ በመጀመሪያ እንግዲህ ምንድን ነው የምናረገው? ቅድም እንዳረግነው ቻነሎችን እንፈልጋለን። የመነጽር ምልክቷ ጋር ሄጄ Coffee with Bezi ን type አርጌ search የምትለዋን ስጫን መጀመሪያ ማስታወቂያዎች መጡ። ወደ ታች scroll ሳረግ ደግሞ Coffee with Bezi የሚለው ቻነል መጣ። እዛው በዛው subscribe ማድረግ ይቻላል። የ subscribe የሚለው ምልክት በመጫን። ከዛ ደግሞ ቅድም እንዳሳየኋችሁ መልእክት እንዲደርሰን ከፈለግን ምርጫ አለ። አይ አንፈልግም፣ ወይ ደግሞ ሁሉንም፣ ወይ ደግሞ አንዳንዴ ብቻ እንዲደርሰን personalized ማለት ነው ልንመርጥ እንችላለን። ከዛ ደግሞ እንግዲህ ከላይ ያሉትን ትንሽ እንድንመለከት ፈልጌ ነው። Shorts ን ማየት እንችላለን ብቻ ማለት ነው። Shorts ብዙ ያለው ቻነል ከሆነ ወይ ደግሞ ቪዲዮዎች ብቻ መርጠን ማየት እንችላለን። ከላይ ያሉትን በመቀያየር። Unwatched የሚለውን ደግሞ ስንመለከት ከዚህ በፊት ያላየናቸው የቻነሉ ቪዲዮዎችን ማየት እንችላለን። Watched ም ደግሞ ያየናቸውን ደግመን ማየት ከፈለግን፣ ለሰው ማካፈል መፈለግን በ watched ስር እናገኛቸዋለን። Recently uploaded የሚለው ደግሞ በቅርብ ጊዜ ያ channel upload ያደረጋቸውን ቪዲዮዎች ማየት እንችላለን። በመጨረሻ ደግሞ እኔ ባይኖረኝም ግን ሌሎች ቻነሎች ስላላቸው live የሚገቡ ቻነሎች ካሉ እነሱን ደግሞ በ live ስር እናገኛቸዋለን። ይሄ በጣም ጠቃሚ የሆኑ ነገሮች ናቸው ብዬ አምናለሁ። በስልክ በተለይ YouTube ውስጥ ስንገባ። ወደ አንድ ቪዲዮ ደግሞ እስቲ ልግባና ያው like ማድረግን ብዙዎች እርግጠኛ ነኝ ታውቃላችሁ፣ ግን like እዚህ ማድረግ ይቻላል። Comment ስናደርግ ደግሞ comment የሚለው ጋር ሄደን ወይ ጽሁፍ ወይ ደግሞ emoji መላክ ይቻላል። በተጨማሪ ደግሞ የትኛው ደቂቃ ላይ መልእክቱ እንደተጻፈ፣ ለምሳሌ ከመልእክቱ ጋር የሚገናኝ comment ከሆነ ያችን የሰዓት ያለባትን ምልክት በመጫን ይህንንም ማድረግ ይቻላል። Share ማድረግ ስንፈልግ ደግሞ የ share ኡን ምልክት በመጫን እንደዚያ ማድረግ እንችላለን። ወደምንፈልገው ሌሎች social media page ኦች share ማድረግ እንችላለን። ቪዲዮን save ማድረግ ከፈለግን፣ በኋላ ማየት ከፈለግን save የሚለውን በመጫን እንደዛ ማድረግ እንችላለን። ቀስቷን ከላይ ያለችዋን ነካ ሳረጋት ቪዲዮዬ ወደ ታች ወረደ። እንግዲህ ይኸው እንደምታዩት ወደ home page ሲሄድ በኋላ ለማየት የምፈልጋቸውን፣ like ያረኳቸውን፣ history ላይ ደግሞ እስከ ዛሬ የተመለከትኳቸውን ሁሉ ቪዲዮዎች ማየት እችላለሁ። ይሄን ካልኩኝ ለዛሬ ይበቃኛል።
ይሄ ቪዲዮ እንደጠቀማችሁ ተስፋ አረጋለሁ። Like እና share ማድረግን አትርሱ። ለ YouTube channel ኤ ደግሞ ከዚህ በፊት subscribe ካላረጋችሁ እንድታረጉ ደግሞ እጋብዛችኋለሁ። በጣም ነው የምወዳችሁ። ሰላም ሰንብቱ።